አልጠቆረም። የኔ ግን በዳይፐር አላደግኩም።
እርግጠኛ ነኝ ጠቁሯል። አታሳይንም እንጂ የአብዛኛው ሰው
አልጠቆረም።
የውበት እስረኞች ላይ ሩሶን አወቅከው? የምር እንደዛ የሚያደርጉ ይመስለኛል።
ገነት አትገባም፣ ገነት ለመግባት ይሄን ነው ማድረግ ያለብህ አይነት የሚለው ዘፈን።
ክርስቲያን አማኞች ቅዱስ ጊዮርጊስ ቢራ ላይ ተቃውሞን እያሰሙ ይገኛሉ።
ሰላም ሰላም፣ ውድ የተከበራችሁ የዩቲዩብ ቻናሌ ቤተሰቦች፣ ዛሬም በጣም ምርጥ ምርጥ የሆኑ ቪዲዮችን ይዤላችሁ መጥቻለሁ። እስከ መጨረሻው በመቆየት ፈታ ዘና እንድትሉ ጋብዣችኋለሁ። እንዲሁም ለዚህ ቻናል አዲስ ከሆናችሁ subscribe፣ ቪዲዮን like፣ share ማድረግ እንዳይረሳ። ወደ ቪዲዮ።
በርከት ያሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ቅዱስ ጊዮርጊስ ቢራ ላይ ተቃውሞን እያሰሙ ይገኛሉ። የሰማዕቱ ምስልም ከቢራው ላይ ሊነሳ ይገባል፣ ስሙም ሊቀየር ይገባል የሚል ዘመቻም በተለያዩ የማህበራዊ ሚዲያዎች ላይም እያሰሙ ይገኛሉ። የቅዱስ ጊዮርጊስ ቢራ ላይ የሚለጠፈው ስዕል የሰማዕቱን ምስል በሚላጥና በቀላሉ ወድቆ በሚረገጥ ወረቀት አትሞ ለጥፎ በየቢራ ቤቱ በርና በየሆቴሉ በየሰፈሩ ከቆሻሻ ወረቀት ጋር ስንጠርገው መኖራችን ትክክል አይደለም ሲሉም ተደምጠዋል። በዚህ ጉዳይ ላይ ታዲያ ቢጂአይ ኢትዮጵያም እስካሁን ድረስ የሰጠው ምላሽ የለም። ነገር ግን በርካታ ኦርቶዶክሳውያን ተቃውሟቸውን እያሰሙ ይገኛሉ። እናንተም ሀሳባችሁን በ comment ስጡበት። ይህንን ቪዲዮም repost እና share ም አድርጉት። መልካም ቀን።
አርጎት ያደገውን እኔ actually እንደዛ አላደግኩም። ወንድም ያደረገውን ዩኒፎርም አድርጌ አላውቅም። ግን ወንድሙ ያደረገውን culture day ማክበር ምናምን እኮ አይችሉም። ለምን እንትን color day ምናምን ካከበሩ ቀለም ይቀባል፣ next year ያኛው ወንድም አያደርገውም። እንደዛ ሆነው የሚያድጉ ልጆች እና እንደፈለጉ በየቀኑ እየተዝናኑ የሚያደጉ እኩል አይመጣም አይምሯቸው። ለምንድን ነው የሀብታም ልጅ ብዙ ጊዜ ሌባ የማይሆነው፣ ማይሰርቀው?
ለምንድን ነው የሀብታም ደነዝ የሚሆነው?
ዱርዬ የማይሆነው ለምንድን ነው?
የሀብታም ልጅ ደነዝ የሆነው ለምንድን ነው?
ደነዝ የሚሆነው ብር በዝቶበት ሱስ ውስጥ ገብቶ፣ የድሃ ልጅ ግን ማለት ነው ገንዘቡ ስለሚያስፈልገው ስለሚያውቅ፣ የምሬ ነው። እኔ አሁን ካደግኩ በኋላ ሰርቄ አላውቅም። ስርቆት በጣም የምጠየፈው ነገር ነው። ልጅ ሆኜ ግን ሰርቄ አውቃለሁ። ለምንድን ነው የመስረቅ አይምሮ ውስጥ የገባው? ቤተሰቦቼ ያን ነገር ለእኔ afford ማድረግ ስለማይችሉ። እና ለልጅሽ afford ማታረጊለት ከሆነ፣ በትክክል ማታሳድጊ ከሆነ ለምን ትወልጂዋለሽ? በጣም selfish ነት ነው ልጅ መውለድ። እኔ የማስበው በትክክል እስካላሳደግሽው ድረስ፣ የሚገባውን ብር ካልሰጠሽው፣ የሚገባውን ካልተንከባከብሽው፣ ከሌላ ሰው እኩል አድርገሽ ካላሳደግሽው።
እሺ፣ መጀመሪያ ልጅህን የምትወልደው ለምንድን ነው?
ልጅ የምትወልጂው ዘርሽን ለማስቀጠል፣ ደስታሽን ለማየት ነው አጠቃላይ እንጂ ልጅ የምትወልጂው ለልጅሽ አስበሽ አይደለም። ጠፋ እንትኑ። እሺ ስሜት አታርግኝ። ያው ስነጫነጭ ሲጠፋ ring light ኡ። ልጅ የምትወልጂ ብዙ ሰው ማለት ነው ለልጁ አስቦ ይመስሏል። No፣ ለልጃችሁ አይደለም፣ ለራሳችሁ
ለራስ ደስታ ነው የምትደው። ስለዚህ በቃ ለራስ
ለራስሽ ደስታ ሲባል ደግሞ ማለት ነው ምንም አያውቅን ህፃን፣ እኔ ሴት ልጅ ተደፍራ or እንዲህ ጎዳና ላይ ያሉት አስገድዷቸው ካልሆኑ በስተቀር ሴት ልጅን በፍላጎቷ ወልደው፣ አሁን አባትና ልጅ በፍላጎታቸው ወልደው ልጅን እየጠፈጠፉ፣ እያጋጩ፣ እየረገጡ የሚያሳድጉ በጣም ነው የሚያስጠሉት። ለልጃቸው የተቀደደ ልብስ የሚያስደርጉ በጣም ነው የሚያናዱት። በቃ ድሃ ከሆንን እኔ ድሃ ነኝ፣ ራሴን አውቃለሁ፣ ድሃ ነኝ። ለምን ወልዳለሁ?
No፣ ያው ልክ ድሃ ማለት እኮ አይነት አለው። ለምሳሌ አንድ ልጅ ወልደህ ማሳደግ የምትችልበት አቅም ላይ ካለ it's okay። Luxury የሆነ ህይወት ለዛ ልጅ መስጠት ግዴታ አይደለም።
አንድ ነገር ልንገርሽ፣ አንድ ነገር ቆይ፣ luxury ምናምን አይደለም፣ መሰረታዊ ነገር። ኢትዮጵያ ውስጥ average ደሞዝ አሁን የአብዛኛው average ደሞዝ ስንት ይሆናል?
አላውቅም። እኔ ደሞዝተኛ
6,000 ብር፣ 7,000 ብር አብዛኛው ሰው የሚያገኘው። እንደዛ ቢሆን 6,000 ብር ያለው ሰውዬ 6,000 ብር ከምታገኝ ሴት ጋር ተጋባ በ12,000 ብር። ቤት ኪራይ 5,000 ብር ተከራየ እንበል። በጣም ጠባብ ቤት 7,000 ብር እጃቸው ላይ ይተርፋል። ከዛም በኋላ ልጅ ለማስወለድ ስንት እንደሚያዝ ታውቂያለሽ? ለማስወለድ ገና መጀመሪያ ራሱ ምታስይዥው የግል ሕክምና ከሄድሽ የ6 ወር ምናምን ደሞዝሽ ነው የምታስይዥው፣ ከ30 ሺህ እስከ 50 ሺህ። እሺ ጤና ጣቢያ ይወለድ። ጤና ጣቢያ ራሱ ሲወለድ በጣም ብዙ ትግል አለ። ያ ሁሉ process ከዛ ወለድሽው፣ ዳይፐር ስንት ገባ? አንድ ልጅ አሁን አንድ ዳይፐር በሳምንት ውስጥ ይጨርሳል።
ዳይፐር መጠቀም ግዴታ አይደለም።
በሽንት ጨርቅ ቂጡን እያቃጠልሽ ልታሳድጊ ነው?
ለምን ይቃጠላል? እኛ በዳይፐር አላደግንም።
ለምንድን ነው የኛ ቂጥ የጠቆረው?
አልጠቆረም። የኔ ግን በዳይፐር አላደግኩም።
እርግጠኛ ነኝ ጠቁሯል። አታሳይንም እንጂ የአብዛኛው ሰው
አልጠቆረም። ወላሂ አልጠቆረም።
እንዲህ እየፈተግን በሽንት ጨርቅ እያጠብን ይሄ አቡጀዲ ጨርቅ እያደረግን ልጅሽን እያስጨነቅሽው ከዛም በኋላ በጣም እኮ የሚያሳዝን ነገር እኮ ነው። የምሬ ነው። ምን ዕዳ ውስጥ ገባን? እንደዚህ ለምን ይወለዳል? በእንደዚህ አይነት ሁኔታ
በቃ ማለት ደስተኛ የሚያደርግህ ነገር ነገ አንተን ይኸውልህ፣ እኔ አሁን
እኮ ይሄን መጣሽልኝ። አንቺ ደስተኛ ለመሆን ነው እንጂ የምትወልጂው ለልጁ future አስበሽ አይደለም የምትወልጂው።
No፣ future ኡን እኮ እየኖርክ ነው የምታኖረው። Future ህ እንዴት ሊሆን ወልድ ወልደህ እኮ ላያድግም ይችላል። ይሄ ፈጣሪ ስራ እኮ ነው።
አይደለም። ባትወልጂስ ቢቀርስ ምን ትጎጃለሽ? እኔ አሁን አልወለድኩም፣ ምን እጎዳለሁ?
ደስተኛ መሆን አለብኝ።
ኤይ ሀብታም ይውለድ።
ማየት አለብኝ።
ገንዘብ
አዲሱን የቴዲዮን አልበም እንዴት አየኸው?
ያው እኔ ጠቅ የምደረግበት ስለሆነ የግድ ትሰማዋል። አሪፍ ነው።
የትኛውን ወደድከው? ለምሳሌ?
አትገባትም ያለው።
አትገባትም ያለው።
ንስሐ ካልገባ አትገባትም ያለው።
እሱን ነው በጣም።
ያው በቃ እሱ ምክንያቱም እኔ ላይ focus ያደረገ ነው ብዬ ስላሰብኩት እሱ አይደለም ሊል ይችላል። ወይም interview ላይ እንዳየሁት ሰው በወሰደው መንገድ ይውሰደው ነው ያለው። እኔ ብቻ ትውልድን ለማዳን ነው የተጠቀምኩት እሱ ብሏል። እኔ ግን እኔ ነው ብዬ ገግም ያለው። ስለዚህ እሱ ዘፈን ወድጄዋለሁ።
አትገባም ገነት አትገባም፣ ገነት ለመግባት ይሄን ነው ማድረግ ያለብህ አይነት የሚለው ዘፈን ብዙዎች አሁን ያ ዘፈን ለአንተ እንደሆነ ነው የሚሰማቸው። ያ መጀመሪያ አንተ ይሰማሃል ወይ?
ስሜ አልተጠራም። ስለዚህ ስሜ ባልተጠራበት ነው ማለት ባልችልም፣ ግን ያው ይገባሃል። አትገባም አሉኝን እንትን ብሎ ከአንተ ጋርም ሲያወራ አይቼዋለሁ። ንስሐ ካልገባህ አትገባም አሉኝ። ያው እኔም እሱም በዚህ መስመር ከሄድን እኔም እሱም አንገባም። እሱ መዝሙር ነው የዘመረው። ይሄ እኮ ልክ አይደለም። እሺ ብቻ ሰምቻለሁ። አንተም ጋር interview ላይ እንደዛ ሲል ሰምቼዋለሁ። እና እንዳልከው
Happy New Year። Account live ገብቼ ስለማላቅ ነው። ትንሽ የሲኒማ ፊልም እየሰራው ስለሆነ አልገባም። እሺ ምርጥዬ።
ቆይ ጃኒን አንዴ ሰላም ልበላ። ጃኒ እንዴት ነሽ?
እንዴት ደግሞ Happy New Year 2017 የሰላምና የጤና ሴቶችን የምታከብርበት ዓመት ይሁንልህ። አሜን በል።
አሁን
እንደ እንትና የሚያደርጉ ይመስለኛል። እንደ የውበት እስረኞች ላይ ሩሶን አወቅከው? የምር እንደዛ የሚያደርጉ ይመስለኛል። ጅቦቹ አትማ ፈጥረው የምር እኔ ማቃት ልጅ ራሱ ሰድባት እኔ ጋር ደወለች እና please የምሬ ነው በጣም
New Year ነው አሁን፣ New Year ነው፣ አዲስ ዓመት ነው።
ቆይ ቆይ አይደለም፣ እስቲ filter ኡ ወደ አንተ እየገባ የተቸገርኩ ነው። ጃኒ እንደምወድሽ ታውቂያለሽ። እኔ ልንገርሽ እወድሻለሁ። አይ የምሬ ግን ምን አለ መሰለሽ፣ መጀመሪያ የኔ live ን በደንብ እይ፣ ብዙ እንትን ከማለት
አንተ ኧረ በማርያም እዚህ ድረስ ማን እናደርግ በእግዚአብሔር እንደተከባበር ነው። አዲስ ዓመት ነው።
በርሜል በርሜል ምን ነው?
Please New Year ነው። በቃ አዲስ ሰላም ነገሮች የምንፋቀርበት የምንስማማበት እንዲሆን እንጸልያለን። Please እግዚአብሔር don't talk to me.
Don't touch me አንደኛው
ነው የለም።
እሺ እንትን ችግር የለውም። ማውራት ስትፈልጉ እናወራለን። ችግር የለውም። ሰላም ሰላም ስላላችሁ
እኔ ግን አንድ ነገር በአዲስ ዓመት ላውራ ቁም ነገር serious።
አትሳደብም።
ጓደኛዬ ይወድሻል።
ያው ኪዳነ ምሕረትን ከልቤ ነው ሞን እንገር ቁም ከዚህ በፊትም ገብተን ነበር እና ይሄ ሚዲያ ላይ ያለ ነገር ማለት ነው እንደ ቀልድ ቁም ነገር እንደ ቀልድ ካየኸው እኔም እንደ ቀልድ እሄዳለሁ ምናምን እና በ serious እንደ ሰው እንደ TikToker አውርተን እንትን እንበል ማለት ነው። ስነግርህ ሚዲያ ላይ የምታደርገው ነገር እግዚአብሔርን የምር እመቤቴ እንትን ሚዲያ ማለት ምን ማለት መሰለህ፣ እንደ እንትን ነው፣ እንደ ወሳጅ ጎርፍ ነው።
አዳምጠው በማርያም።
የሆነ ነገር ስታደርግ ይዞት ነው የሚሄደው እና አሁን የምታወራው ቃል record ተደርጎ ሲለቀቅ ወደፊት family ይኖራል። ልጅ እኛ እዚህ ጋር እኮ መሳደብ ስንት እኮ የሚያስቀይመን አለ፣ ግን ችዬ ነው ምናምን ምናምን ነገር እና የምትሳደባቸው ሌላ ሌላ ቃሎች ምናምን ነገር ኪዳነ ምሕረትን follower ኡ ገደል ይግባ፣ ብርም ቢመጣ አይበረክትም።
በእመቤቴ Real
ኪዳነ ምሕረትን መሆን ይሄን ስድብ ምናምን ነገር ፍታው፣ ሌላው አሪፍ ነው። ሳሩ ምን ነው ተኩሳስረች።
እኔ ልምከራችሁ
ኧረ በእናትህ እንኳን አንተ
በርሜል ፌስት ላይ ምን
አይ ምክር አልሰማም።
አይ ለማንኛውም ጌታ ምስክር
አንተ ብቻ ስማ፣ እኛ አንሰማም። አንተ audience ነው፣ እንደ audience።
ተረጋጉ። ምን መሰላችሁ? ተረጋጉ።
እና አርቲስት ሲመክር ደግሞ ስማ በማለት
ስመክር ስማ ስማ፣ ባዶ ቤት ሁሌ አይመችሽምን እያዳመጥክ ማለት ነው። ስኳር ድንች ብላ፣ የምሬ ነው።
ወይ
በቃ አራዳ ልጅ I love you so much።
ወዳችኋለሁ።
ወዳችኋለሁ፣ አከብራችሁ ሞን ነገ ገባለሁ live አብረን እንገባለን እና የሆነ ነገር ያሰብኩት ድባቦች አሉ።
ነይ እስኪ በማርያም ና ና በዛ ያረዳለች።